ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት ቻናላችን ላይ ትገኛላችሁ። እንደ ሁልጊዜው ዛሬ የምንላለን like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን በርከት ያሉ መረጃዎችን ወደ እናንተ እናደርሳለን። በተለይም የሳምንቱ መጨረሻ ታላላቆቹ ሊጎች ጨዋታዎችን እየተመለከተን እንገኛለን። እጃችን ላይ የደረሱ ውጤቶች አሉ፣ እናስደምጣችኋለን። ከዛ በተጨማሪም በቀጣይ በሚደረጉት ጨዋታዎች ዙሪያ ሰፋ ያሉ የቡድን ዜናዎችን ለእናንተ ውድ አድማጮቻችን የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን በርከት ያሉ ነጥቦችን በትልቆቹ ክለቦች እናነሳለን። በተለይ ማንቸስተር ዩናይትድ ተቃውሞውን በተመለከተ አዳዲስ መረጃዎች እየወጡ ይገኛሉ። በማንቸስተር ዩናይትድ አሁናዊ ሁኔታ እጅግ የተበሳጩ የክለቡ ደጋፊዎች አዲስ ተቃውሞ አዘጋጅተዋል። ተቃውሞ ቡድኑን እንዳይረብሽ የበርካቶች ስጋት ነው። በማንቸስተር ዩናይትድ በኩል ግን የማይቀሬ ነው ተብሏል። ይህ ተቃውሞ በዚህ ሳምንት በቶትናሙ ጨዋታ ምናልባት ወይም በየትኛው ጨዋታ ይደረጋል በሚለው ጉዳይ ላይ ተጨማሪ መረጃዎችን ይዘንላችኋል። አዲስ ሰውም ሹመት በማንቸስተር ዩናይትድ ሊያገኝ ነው። ከቱጃሩ ክለብ ነው የሚያስኮበልሉት ይህን ሰው። ሌላኛው የማንቸስተር ዩናይትድም ሰው ወደ ሌላ ክለብ ሊያመራ ተቃርቧል። ዩናይትድን የሚለቁ ተጫዋቾች በተጨማሪ ሌሎች ትልልቅ ሰዎችም ክለቡን የሚለቁበት አጋጣሚ ተፈጥሯል። በማንቸስተር ዩናይትድ በኩል ግን ተጨማሪ ቡድን ዜና ይዘናል። ጠብቁን። ኢብራሂም ኮናቴ የተመለከተ ሁለት መረጃዎችን ይዘናል። ለሊቨርፑል ደጋፊዎች እናደርሳችኋለን። በስፋት ሳላን የተመለከተ መረጃ ይዘንላችኋል። በአርሰናልም በኩል እንደዚሁ የተወሰኑ የቡድን ዜናዎችን ይዘናል። በተለይም ወጣቶቹን ተጫዋቾች በተመለከተም ከማይክል አርቴታ የተገኙ ተጨማሪ መረጃዎች አሉ። የአርሰናሉ legend ኢያን ራይትም አንድ ሀሳብ ያጋራው ነገር አለ። አርሰናሎች መጠንቀቅ ያለባቸውም አንድ ተጫዋች አለ ተብሏል። ታደምጡታላችሁ የአርሰናል ደጋፊዎች። ቼልሲ በአንድ ምሽት ብዙ ነገር አጥቷል። በብራይተን ጨዋታ ተሸንፏል። ከ2021 በኋላ ለመጀመሪያ ጊዜ ግብ ሙከራ ኢላማውን የጠበቀ ሳያደርግ ወጣ። ኖኒ ማዱኬን በጉዳት አጣ። ግብ ጠባቂውን ለ assist አድርጎበታል። እጅግ በጣም አስከፊ ሰዓት ላይ ይገኛል የምዕራብ ለንደኑ ክለብ ቼልሲ። ኤንዞ ማሬስካም በሕይወቴ እንደዚህ አይነት መጥፎ አጋጣሚ ገጥሞኝ አያውቅም ብለዋል። በተለይም ቼልሲን ከተረከቡ በኋላ ብራይተን በ2 ሳምንት ቼልሲን አሸንፎታል። የፕሪሚየር ሊጉ ግን የትላንት ምሽቱ በጣም የከፋ ነበረ ለቼልሲ። ከዛ በተጨማሪ በማንቸስተር ሲቲ በኩል ማንቸስተር ሲቲ በስተመጨረሻም አንድ ክስ ነፃ ሆኗል። ይህም ሲቲን ባለድል አድርጎታል ፕሪሚየር ሊጉ ላይ። ተጨማሪ ክሶችንም ፕሪሚየር ሊጉ ላይ ሊጥል ይችላል ተብሎ ይጠበቃል ማንቸስተር ሲቲ። ለመሆኑ ሲቲ ያሸነፈው ክስ የትኛው ነው? ታደምጡታላችሁ። በፕሪሚየር ሊጉም ሌሎች ትልቅ ክለቦችን የተመለከቱና የሳምንቱን ጨዋታ አስመልክቶ በርከት ያሉ የቡድን ዜናዎችን አሰናድተንላችኋል። በአውሮፓ ትልቆቹን ክለቦች፣ ትልቆቹን ተጫዋቾች የተመለከቱ ጥንቅሮቻችን ዛሬም እንደተጠበቁ ናቸው። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ሪያል ማድሪድን እናስቀድም ውድ ቤተሰቦቻችን። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ የሰጡት ጋዜጣዊ መግለጫ ነበረ። ከዚህኛው ጋዜጣዊ መግለጫቸው ላይ በተለይም ቀጣዩ የቡድኑ አምበል የሚሆነው ጁድ ቤሊንግሃም እንደሆነ አረጋግጠዋል። ጁድ ቤሊንግሃም ቀጣዩ የሪያል ማድሪድ መሪ ወይም አምበል ይሆናል ብለዋል። ተጫዋቹ በግል ባህሪውም እንደዚሁ ሜዳ ላይ በሚያሳያቸው ነገሮች፣ በአስተሳሰብ በብዙ ነገር የላቀ ተጫዋች ነው። ናም ይህ ተጫዋች በቀጣይ ሪያል ማድሪድን በአምበልነት ይመራል፣ 100% በዚህ እርግጠኛ ነኝ ብለዋል። ገና ወጣት ተጫዋች ነው፣ ብዙ ነገር ማድረግ ይችላል። ለሪያል ማድሪድ የመጫወትም ልዩ ፍቅር አለው ሲሉ ተደምጠዋል። ምናልባት ቡድናቸውም በቀጣይ እንደ ቪኒሺየስ ጁኒየር ያለን ተጫዋች በዓለማችን ውድ በሆነ የዝውውር ሂሳብ ወደ ሳውዲ ሊሸኘው ይችላል። ሰሞኑን እንደዚህ አይነት ስጋቶች ከፍ እያሉ መጥተዋል። ሪያል ማድሪድ ቤት ሮናልዶን በአንድ ወቅት በእንደዚህ አይነት መልኩ የለቀቀው ሪያል ማድሪድ ቀጣዩ የሚለቀው ተጫዋች ቪኒሺየስ ጁኒየር ነው እየተባለ ነው። በአመት 200 ሚሊዮን ዩሮ ይቀርብለታል በሳውዲ። አሁን በሪያል ማድሪድ 10 ሚሊዮን ዩሮ ብቻ ነው የሚቀርብለት። የ190 ሚሊዮን ዩሮ ልዩነት አለ ከአመታዊ ደሞዙ ላይ። በአጠቃላይ የሚያገኘው ደሞዝ ወደ 50 ሚሊዮን ዩሮ ነው በሪያል ማድሪድ ቢቆይ። ነገር ግን አሁን በአዲሱ ክለቡ በአልሂላል ሲፈለግ ወደ 1 ቢሊዮን ዩሮ አካባቢ ያገኛልና እንደዚህ አይነት ሂሳብ ቀርቦለታል። ለማንኛውም እሱን ካጡ ቀጣይ ያቀዷቸው ሁለት ተጫዋቾች አሉ። ይኸውም ራፋኤል ሊያኦ አሊያም አጥቂውን ቪክተር ዮኬሬስን አምጥተው ኪሊያን መባፔን እና ሮድሪጎን ወደ መስመር አውጥተው የማጫወት እቅድ አለ ተብሏል። በሪያል ማድሪድ በኩል አንደኛው የተያዘው እቅድ ነው። ሌላኛው ክለብ ባርሴሎና ነው። ባርሴሎናን በተመለከተ ባርሴሎናዎች በቀጣይ ክረምት የሚያመጧቸውን ተጫዋቾች ዝርዝር ይፋ አድርገዋል። በዚህ መሰረት ተጫዋቾቹን ሁኔታ እየተከታተሉ ነው ተብሏል። አንቶኒዮ ጎርደን፣ ሉዊስ ዲያዝ፣ ጄሬሚ ዶኩ እና ዲያን ኩሉሴቭስኪ በቀጣይ በባርሴሎና ዝርዝር ውስጥ የተያዙ ተጫዋቾች ናቸው ተብሏል። እነኚህን ተጫዋቾች ከክለቦቹም ለቀው ወደ ባርሴሎና መምጣት በሚችሉባቸው ሁኔታዎች ላይ ክትትሎችን እያደረጉ ነው ተብሏል። ሃንሲ ፍሊክ ግን በቀጣይ ክረምት ኔይማር ጁኒየር ወደ ክለባቸው እንዲመጣ አይፈልጉም ተብሏል። ተጫዋቹ ፍላጎቱ በሳንቶስ ራሱን ካሳየ በኋላ ወደ ባርሴሎና ተመልሶ መጥቶ መጫወት እንደነበረ ይታወቃል። ነገር ግን ሃንሲ ፍሊክ በፍጹም አይደረግም ብለዋል። በስፔን ላሊጋ ታሪክ ሁለት ክለቦች ብቻ 100 ነጥቦችን ሰብስበው ድል ማድረግ ችሏል። ሪያል ማድሪድ እና ባርሴሎና ናቸው። ለመጀመሪያ ጊዜ ያደረገው ማድሪድ 2011-12 በነ ሮናልዶ ጊዜ ነበረ። በኋላም በቀጣዩ ዓመት ላይ 2012-13 የውድድር ዓመት ባርሴሎና 100 ነጥቦችን ማሳካት ችሏል። በላሊጋው ታሪክ እስካሁን ያልተደፈረው ነው የሁለቱ ሪከርድ። በሳውዲ አረቢያ ሊግ አዲስ አሸናፊ በዚህ ዓመት ልናይ ይመስላል። በሳውዲ አረቢያ ሊግ 20ኛ ሳምንት መርሃ ግብር አልሂላል ከአልሪያድ ጋር ያደረጉትን ጨዋታ 1-1 በሆነው አቻ ውጤት ነጥብ ጥለዋል። የአልሪያድን ግብ መሐመድ ኮናቴ ሲያስቆጥር ለአልሂላል ያቻነቷን ግብ ሳሊም አልደውስሪ ነበረ ከመረብ ያሳረፈው። ያለፉትን ሁለት ጨዋታዎች ማሸነፍ ያልቻለው አልሂላል የሊጉን መሪነት ከአልኢቲሃድ መረከብ የሚችልበትን እድል አልተጠቀመም። አልሂላል በሜዳው በሊጉ ለ25 ጨዋታዎች የዘለቀው የማሸነፍ ግስጋሴ ቆሟል። አልሂላል 48 ነጥቦችን ይዞ ሁለተኛ ነው። አልሪያድ 29 ነጥቦችን ይዞ ሰባተኛ ደረጃ ተቀምጧል። ቀጣይ ቅዳሜ አልኢቲሃድ ከአልሂላል የሚያደርጉት ጨዋታ ደግሞ ሌላ ትልቅ ደርቢ ነው ማለት ነው። በሳውዲ ፕሮሊግ እጅግ በጣም ተጠባቂ ነው። ሁለቱ ክለቦች ጨዋታም የዋንጫ አሸናፊንም ለመለየት የሚደረግ ትልቅ ትንቅንቅ ነው። አልኢቲሃድ አሁን የሳውዲ ፕሮሊግን በብቸኝነት በ1 ነጥብ ልዩነት እየመራ ነው። ቀጣይ ቀሪ ጨዋታውን የሚያሸንፍ ከሆነ የነጥብ ልዩነቱን ወደ አራት ከፍ ማድረግ ይችላል። ቀጣይ ሳምንት እርስ በርስ ሲገናኙ ካሸነፈ ደግሞ አልኢቲሃድ ነጥቡን 7 ማድረስ ይችላልና አልኢቲሃድ የካሪም ቤንዜማ ቡድን ባለክብር ሊሆን እጅጉን በጣም ተቃርቧል። ትላንትና በርከት ያሉ ጨዋታዎችም በሌሎች ሊጎች ሲደረጉ ነበረ። በ24ኛ ሳምንት የጣሊያን ሴሪ ጨዋታ ቦሎኛ በሜዳው ቶሪኖን ገጥሞ ነበረ። 3-2 በሆነ ውጤት አሸንፏል። የቦሎኛን ሶስት የማሸነፊያ ግቦች ኖዶዬ በጨዋታና በፍጹም ቅጣት ምት ሁለቱን ሲያስቆጥር ብሪያጋ በራሱ ግብ ላይ ያስቆጥሯል። 90ኛው ደቂቃ ላይ ቫልሲች እና ኤልሚያስ ነበሩ የቶሪኖን ሁለት ግቦች ያስቆጠሩት፣ ግን ቡድናቸውን ከመሸነፍ አልታደጉትም። ሌሎች በርከት ያሉ ጨዋታዎች ተደርገው ነበረ። ለአብነት ያክል በጀርመን ቡንደስሊጋ ተጠባቂው ጨዋታ የአርቢ ሌፕዚግ እና የኦግስቦርግ ጨዋታ ያለምንም ግብ 0-0 በሆናቸው ውጤት ተጠናቋል። ኦግዤር ከስታድ ብሪስቶስ በፍራንስ ሊጋ 2-2 የተጠናቀቀ መርሃ ግብር ነበረ። ትላንትና በርከት ያሉ ጨዋታዎች ተደርገዋል። ሌላኛው በስፔን ላሊጋ ሄታፌ ጄሮናን ከሜዳ ውጭ ወጥቶ ሄታፌ 2-1 በሆነ ውጤት አሸንፏል። ኡቼና ማይሮላ ለሄታፌ ሁለቱን ግቦች ሲያስቆጥሩ ጄሮና ሄሬራ ነው ብቸኛዋን ግብ ማስቆጠር የቻለው። ጄሮና በጨዋታው ላይ በኳስ ቁጥጥር በጣም የተሻለ ቡድን ነበር። ወደ 72% ኳስ ተቆጣጥሮ ነው ከጨዋታው ላይ አንድም ነጥብ ሳያገኝ መውጣት የቻለው። የፈረንሳዩ ቱጃር ክለብ ፓሪስ ሳን ዠርሜን የሊቨርፑሉን የተከላካይ ስፍራ ተጫዋች ኢብራሂም ኮናቴን የማስፈረም ፍላጎት እንዳላቸው ተረጋግጧል። መረጃውን ESPN የውስጥ ምንጮች አረጋግጠውልኛል ብለዋል። የፍራንስ ሊግ ቱጃሩ ክለብ ፓሪስ ሳን ዠርሜን በቀጣይ ራሱን እንደ አዲስ ማጠናከር ይፈልጋል። በዚህ ውስጥ ደግሞ የሊቨርፑሉ ኢብራሂም ኮናቴ ተይዟል። ሪከርድ የሆነ ገንዘብ በተከላካይ ሊያቀርቡ ይችላሉ ተብሎ ይጠበቃል። ጀማል ሙሲያላ ትላንትና ተጨማሪ ኮንትራት በባየር ሙኒክ እንደፈረመ ነገርናችሁ። በአመት 25 ሚሊዮን ዩሮ የሚያስገኝለትን ኮንትራት ነው ትላንት የፈረመው። ጀማል ሙሲያላ በባየር ሙኒክ ቤት 193 ጨዋታዎችን አድርጎ 58 ግብና 38 assist አለው። ተጫዋቹ በቀጣይ ማንኛውም ክለብ ከፈለገው 175 ሚሊዮን ዩሮ የውል ማፍረሻም እንደተቀመጠበት እንደዚሁ ትላንት ነግረናችሁ ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከአገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ ነው። ከተወዳጁ እንግሊዝ ፕሪሚየር ሊግ ወዳገኘናቸው ስፖርታዊ መረጃዎቻችን እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ። ዣን ፊሊፔ ማቴታ በኦሊቨር ግላስነር ስር ከገባ በኋላ እጅግ በጣም የተሻለው ተጫዋች ሆኗል። ከሳቸው በፊት በ80 ጨዋታ 11 ግብ ነበረው። ልክ ኦሊቨር ግላስነር ቡድኑን ከያዙት በኋላ በ37 ጨዋታ 23ኛ ግቡ ላይ ደርሷል። እጅግ እጅግ በጣም የተሻሻለ ተጫዋች ሆኗል። በግብ ሙከራ እንኳን ካየነው በ90 ደቂቃ ውስጥ ግብ የማስቆጠር ንጻሬው በሳቸው ስር 0.71 ነው። ከሳቸው በፊት 0.29 ነው። በጣም የወረደ ነበረ። በ90 ደቂቃ ያረጋቸው ሙከራዎች ግን ራሳቸው ነበሩ። ግን ግብ የማስቆጠር ንጻሬውን ነው እሳቸው የቀየሩለት። ትልቅ እድሎችን በመፍጠር በጨዋታ 1.21 ይፈጥራል በሳቸው ዘመን። ከሳቸው በፊት 0.4 ነበረና አሁን በአውሮፓ ትልቅ ክለቦች እየተፈለገ የሚገኘው የክሪስታል ፓላሱ አጥቂ ዣን ፊሊፔ ማቴታ ግን ለመሻሻሉ ቁልፉ ሰው ኦሊቨር ግላስነር ናቸው። ሲቲዎች ቢያንስ በአንድ ክስ እፎይ ብለዋል። በፕሪሚየር ሊጉ በተለይም ደግሞ ከ sponsorship ስምምነት ጋር ተያይዞ ወጥቶ የነበረው ሕግ እንዳይተገበር ተደርጓል። ይህንንም በርካታ ክርክር ካረጉ በኋላ የፕሪሚየር ሊግ ክለቦች በተለይም በሲቲ የሚመራው group ክሱን አሸንፏል። ስለሆነም ሲቲ ከ sponsorship ጋር በተያያዘ ያገኛቸው ጥቅማ ጥቅሞች ለክለቡ ላይ invest ማድረጉ ተገቢ ነው በሚል ሁኔታ ላይ እና የተጋነነ የ sponsorship ስምምነት ፈጽሟል በሚል ሲደረግ የነበረው ክስ ተቋርጧል። ፕሪሚየር ሊጉም በተለይም ከ2021 ጀምሮ እንደዚህ አይነት ስራዎችን ሲሰራ ነበረ። ታዲያ አሁን ላይ የካሳ ክስም እንግዲህ ካስፈለገ ፕሪሚየር ሊጉን መክሰስ ይችላሉ። ለዚህም ፕሪሚየር ሊጉ 10 ሚሊዮን ዩሮን ወጪ ያደረገው ይህንን ክስ ለሚመሩት ሰዎች፣ ለጠበቆች ጨምሮ ማለት ነው። ማንቸስተር ሲቲ ክሱን አሸንፏል። በዚህ ሂደት ላይ ኪሳራ ደርሶብኛል ብሎ ካሰበ ሲቲን ጨምሮ ሌሎች ክለቦች ፕሪሚየር ሊጉን officially መክሰስ ይችላሉ። ይህም ፕሪሚየር ሊጉን ለሌላ ኪሳራ ይዳርገዋል ተብሏል። ሲቲ ግን ቢያንስ ከ sponsorship ስምምነት ጋር በተያያዘ ተከፍቶበት የነበረውን ክስ ትላንትና ማሸነፉን አረጋግጧል። ዛሬ ደግሞ የፕሪሚየር ሊግ ጨዋታውን ከኒውካስል ዩናይትድ ጋር ያደርጋል። በጣም ፈታኝ ጨዋታ እንደሚሆንበት ግን ለሲቲ ምንም ጥርጥር የለውም። በአሌክሳንደር አይሳክ የሚመራው ኒውካስል ዩናይትድ እጅግ በጣም አስፈሪ ነው፣ በተለይም ለትልቆቹ ክለቦች። ዛሬ በጨዋታው የሚደረገው በኢትሃድ ስቴዲየም ነው። ሲቲ እናስቀድም። በሲቲ በኩል የቢጫ ካርድ ስጋት ያለበት ተጫዋች የለም። ግን ሲቲዎች ባለፉት አምስት ጨዋታ ሶስት ድልና ሁለት ሽንፈት አላቸው። በተለይም በሪያል ማድሪድ የደረሰባቸው ሽንፈት በአውሮፓ ሻምፒዮንስ ሊግ እጅግ መራራ የሚባል ነው። ከዛ ውጪ በኤፍኤ ካፕ 2-1 አሸንፈዋል። በአርሰናል የ5-1 ሽንፈት ደርሶባቸው ነበረ። የተቀሩትን ጨዋታዎች ድል አድርገዋል። በኒውካስል ዩናይትድ በኩል ዛሬ ጆሊንተን መጠንቀቅ አለበት። አንድ ቢጫ ካርድ ካየ ቀጣይ ጨዋታ ያመልጠዋል። ኒውካስል ዩናይትድም ልክ እንደ ማንቸስተር ሲቲ ሁሉ ሶስት ጨዋታዎችን ድል አድርጎ ሁለት ጨዋታዎችን ደግሞ ተሸንፎ ነው ለዚህ ጨዋታ የደረሰው። በሁለቱ ክለቦች መካከል የእርስ በርስ ግንኙነትም ካየን በጣም ተቀራራቢ የሚባል ነው። ማንቸስተር ሲቲ 78 ጊዜ ድል አድርጓል። እንደዚሁ ኒውካስል ዩናይትድ 71 ጊዜ ሲቲን አሸንፎታል። 41 ጊዜ እነኚህ ሁለት ክለቦች በአቻ ውጤት ጨዋታቸውን አጠናቀዋል። የመጨረሻ አምስት ግንኙነታቸውን ነጥለን ከተመለከትን ሲቲ ሶስቱን ሲያሸንፍ ኒውካስል አንዱን አሸንፏል። የመጨረሻው ግንኙነታቸው ላይ አቻ ነው የተለያዩት። በፕሪሚየር ሊጉ ሴንት ጄምስ ፓርክ ስቴዲየም ላይ ተደርጎ የነበረውን ጨዋታ 1-1 በሆነ አቻ ውጤት አጠናቀዋል። የመልሱ ጨዋታ ዛሬ ይደረጋል በፕሪሚየር ሊግ ሁለተኛ ዙር ላይ ማለት ነው። በጆሴፍ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ በኤዲ ሃው የሚመራውን ኒውካስል ዩናይትድን ዛሬ አመሻሽ በኢትዮጵያን አቆጣጠር 12 ሰዓት ላይ 55,017 ደጋፊዎች ፊት በኢትሃድ ስቴዲየም ይገጥማል። አንዲ መድሊ የዛሬውን ጨዋታ በመሃል ሜዳ ዳኝነት ይመሩታል። ጆን ብሩክስ የቫር ዳኛ ናቸው። ኒኮላስ ሀፕቶንና እንደዚሁም ካሪክ ታይለር የዛሬውን ጨዋታ በረዳት ዳኝነት ሲመሩ፣ ቶሚ ሩቢንሰን ደግሞ አራተኛ ዳኛ ናቸው። በዛሬው ዕለት በሰማነው መረጃ መሰረት የኢትዮጵያ ብሔራዊ ሚዲያ የዛሬውን ጨዋታ ከ12 ሰዓት ጀምሮ የቀጥታ ስርጭት እንደሚኖረው አስታውቋል። ምናልባት የሲቲ ደጋፊዎች በሀገሪቱ ብሔራዊ ሚዲያ ይህንን ጨዋታ እንደዚሁ መከታተል የምትችሉ ይሆናል።
ትላንት በእንግሊዝ ፕሪሚየር ሊግ ቼልሲ በርካታ ኪሳራዎችን ያስተናገደበት ጨዋታ ነው። December ወር ላይ የፕሪሚየር ሊጉ ሁለተኛ ቡድን ዛሬ ግን ቢያንስ ከ top four ም የሚወጣበት አስከፊ ውጤት ነው ትላንት ያስመዘገበው። በእንግሊዝ ፕሪሚየር ሊግ መርሃ ግብር አሜክስ ስቴዲየም ምሽት 5 ሰዓት በብራይተንና በቼልሲ መካከል ተደርጎ የነበረው ጨዋታ ብራይተን ቼልሲን 3-0 በሆነ ውጤት አሸንፏል። የብራይተንን የማሸነፊያ ግቦች ያንኩ ሜንታ ሁለት እና ካኦሩ ሚቱማ ናቸው ያስቆጠሩት። ቼልሲ በውድድር ዘመኑም ስድስተኛ ሽንፈታቸው ሆኖ ተመዝግቧል። ብራይተን በታሪክ ለመጀመሪያ ጊዜ በ7 ቀናት ውስጥ ተመሳሳይ ክለብ ሁለት ጊዜ ማሸነፍ የቻሉበት የመጀመሪያው አጋጣሚያቸው ነው። ሰማዮቹ ከ4 ዓመት በኋላም ለመጀመሪያ ጊዜ ምንም ኢላማውን የጠበቀ ሙከራ ማድረግ ሳይችሉ ከሜዳ ወጡም። 43 ነጥብ ላይ ቆመዋል። ይህ ደግሞ ለቼልሲ በጣም ስጋት ሆኗል ከ top four ለመውጣት። ብራይተን 37 ነጥብ ላይ ደርሷል። ተቀራርቧል ነጥቡም ከ top four ጋር። ቀጣይ ቅዳሜ አስቶን ቪላን ቪላ ፓርክ ላይ ሄዶ ነው ቼልሲ የሚያስተናግደው። ሳውዝሃምፕተን ደግሞ ከብራይተን እንደዚሁ ቀጣይ ቅዳሜ የሚደረገው ጨዋታ ነው። በጨዋታው ላይ ለየት ያለው ክስተት የብራይተኑ ግብ ጠባቂ ባርት ቨርብሩገን በዚህ የውድድር ዓመት በፕሪሚየር ሊጉ ለጎል assist ማድረግ የቻለ አምስተኛው ግብ ጠባቂ ሆኗል። ትላንትና ከሱ በፊት ኤደርሰን የማንቸስተር ሲቲው፣ ማርክ ፍሊከን የብሬንትፎርዱ፣ ጀርዳን ፒክፎርድ የኤቨርተኑ እንደዚሁም በርንድ ሌኖ የፉልሃሙ assist አድርገው ነበረ። ትላንትና ደግሞ የብራይተኑ ባርት ቨርብሩገን assist አድርጓል። በዚህ ይህ season ከ2010-11 የውድድር ዓመት በኋላ ማለት ነው ብዙ ግብ ጠባቂዎች assist ያደረጉበት season ሆኗል። ገና የፕሪሚየር ሊጉ በርከት ያሉ ጨዋታዎች እንደሚቀሩ ይታወቃል። የእኔ አስከፊው ጨዋታ ብለውታል አሰልጣኝ ኤንዞ ማሬስካ። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ብራይተን በተሸነፉበት ጨዋታ ቡድናቸው ያደረገው እጅግ በጣም ደካማው እንቅስቃሴ ሲሉ ገልጸውታል። ያሳየነው እንቅስቃሴ እኔ እዚህ ከመጣው ጀምሮ ያደረግነው በጣም አስከፊው ብለውታል ኤንዞ ማሬስካ። ቡድኑን ለማበረታታት ለተጓዙ ደጋፊዎች ውጤቱ በሚያሳዝን ሁኔታ ነው የተቀመጠው ብለዋል። በቀሪ ጨዋታ ካደረግነው የተሻለ ማድረግ አለብን ብለዋል። ጥሩ ላይ አይደለንም፣ ነገር ግን አሁንም አራተኛ ደረጃ ላይ ነው የምንገኘው። አመቱን በጥሩ መልኩ ለመጨረስ መፎካከር እንችላለን ሲሉ ተደምጠዋል። አራት ግብ ባለፉት ስድስት ጨዋታዎች ካኦሩ ሚቱማ በኤፍኤ ካፑ ቼልሲ ላይ የማሸነፊያ ግብ ትላንት የመክፈቻዋን ግብ አስቆጠረ። ቼልሲ በሊጉም እንግዲህ ከተሸነፈባቸው ጨዋታዎች ውስጥ ይህኛው ደግሞ በጣም አስከፊው ነው። በብራይተን ሶስት ግብ ተስተናገደበት። ያንኩባ ሚንቴ በትላንትናው ጨዋታ ሁለት ግብ አስቆጥሯል። በሊጉ አምስት ጎል ማስቆጠር ችሏል። ከኒውካስል ዩናይትድ በ35 ሚሊዮን ፓውንድ ነበር ይህን ተጫዋች ያስፈረሙት። ቼልሲ ባለፈው ዓመት የብራይተን ተጫዋቾችና አሰልጣኝን ለመግዛት ለክለቡ 225 ሚሊዮን ዩሮ ከፍሏል። ትላንት ደግሞ 3 ነጥብና ሶስት ግቦችን ከፍሏል። የብራይተን ደጋፊዎችም ልክ ጨዋታው ከተጠናቀቀ በኋላ ቼልሲን በየሳምንቱ መግጠም እንፈልጋለን፣ በየሳምንቱ ከእናንተ ጋር እንጫወት የሚል ዝማሬን ሲያሰሙ ነበረ። በአንድ ሳምንት ሁለት ያሸነፏቸው ቼልሲ ያለፉትን አራት ጨዋታዎች እንኳን ነጥለን ብንመለከት በሲቲ ተሸነፉ፣ ዌስትሃምን አሸነፉ፣ ብራይተንን እንግዲህ ሁለት ተከታታይ ጨዋታ ተሸነፉ። ከአራት ጨዋታ በሶስቱ ሽንፈት አጋጥሟቸዋል። ቀጣዩ ጨዋታ ደግሞ የቪላ ፓርኩ ጨዋታ መሆኑ ሌላ ስጋት ነው። ባለፉት አራት ጨዋታዎችም ኮል ፓልመር ያለ ጎልና assist ጉዞ ላይ ይገኛል። ይሄም ቼልሲን ከተቀላቀለ በኋላ ረጅሙ ጉዞ ነው ያለ ግብ አስተዋጽኦ፣ ያውም እንደ ኤንዞ ፈርናንዴስ ያለ በክፍት ጨዋታ ከአማካይ ስፍራ ተጫዋቾች በርካታ የግብ ዕድሎችን በመፍጠር ቀዳሚ የሆነው የፕሪሚየር ሊግ ተጫዋች ባለበት ነው ኮል ፓልመርም እየጠፋ የሚገኘው። ጀደን ሳንቾም እንደ መጀመሪያው አይደለም፣ አጀማመሩ በጣም መጥፎ ሆኗል። ትላንትም ከተጠባባቂ ወንበር ነበር የጀመረው። ግን የዩናይትድ ደጋፊዎች ሰሞኑን እንግዲህ ተጫዋቹ ከማንቸስተር ዩናይትድ በወጡ ተጫዋቾች ሀሳብ መስጫ ሳጥን ላይ እየገባ ነፃነት ወይም freedom እያለ ይጽፍ ነበረ። እናም ዩናይትዶች ቅጽል ስም አውጥተውለታል ለተጫዋቹ ራሱ freedom fighter ብለውታል፣ ወይም የነፃነት ታጋዩ ብለውታል ሳንቾን። ሳንቾም እንግዲህ የ21 ጨዋታ ጉዞ በቼልሲ ሁለት ግብ ብቻ ነው ያለው። ክለቡን ከለቀቀ ሶስት ጨዋታ ያደረገው አንቶኒም ሁለት ግብ አስተዋጽኦ ደርሷልና ዩናይትዶች ጥሩ ስላቅ አግኝተናል ብለው በተለይም ጀደን ሳንቾ የቀድሞ ተጫዋቻቸው ላይ freedom fighter ኣችን 21 ጨዋታ አድርጎ ከሁለት ጎል በላይ ማድረግ አልቻለም እና አንቶኒ ግን ከዛ በላይ ናቸው እያሉ ይገኛሉ። ትላንትናም ጥሩ አልነበረም ጄደን ሳንቾ። ከዛ በተጨማሪ በጨዋታው ላይ የነበሩ የተወሰኑ ቁጥራዊ መረጃዎች ላይ ማድረስ ያክል ቼልሲ አንድም ኢላማውን የጠበቀ ሙከራ ሳያደርግ ሲቀር 70% ኳስን ተቆጣጥሮ ነው። ብራይተን 30% ብቻ ነው ኳሱን የተቆጣጠረው። በሙከራ ግን ብራይተን 13፣ ቼልሲ 8፣ ኢላማውን የጠበቀም ብራይተን 5፣ ቼልሲ 0። በኳስ ቅብብል 717 ኳስ ተቀባብሏል፣ ግን አንድም ግብ የለም። 320 ብቻ ነው የተቆጣጠረው ባለሶስት ግቡ ብራይተን። በተቃራኒ ሳጥን ውስጥ ብራይተን 22 ጊዜ፣ ቼልሲ 24 ጊዜ ኳስ መንካት የቻሉበት ነበረ። ይህም እንግዲህ በቼልሲ ሙሉ ለሙሉ የበላይነት ከኢላማውን የጠበቀ ሙከራ እና በአጠቃላይ ከግብ ውጪ ብዙ ነገር ቼልሲ ተቆጣጥሮ ግን ድል ያላደረገበት ጨዋታ ነው። ቼልሲዎች እንግዲህ በ December ወር ላይ በፕሪሚየር ሊግ ሁለተኛ ነበሩ ከሊቨርፑል ቀጥሎ። አሁን ግን ከ top four ም የመውጣት ስጋት ላይ ተቀምጠዋል። ኤንዞ ማሬስካም ለቼልሲ ደጋፊዎች እንግዲህ ይቅርታ ጠይቀው በቀሩት የፕሪሚየር ሊግ ጨዋታ ላይ ግን ይሄን አሻሽላለሁ ብለው ቃል ገብተዋል። ይህ ቡድን እንግዲህ በአጠቃላይ ከጨዋታው ያጣው 3 ነጥብ ብቻ ሳይሆን እንደ ኖኒ ማዱኬም ያለ ተጫዋቹን አጥቶታል። ኖኒ ማዱዌኬ ጉዳት አስተናግዷል። የ hamstring ጉዳት ነው። ዛሬ ተጨማሪ ምርመራዎች ይደረጉለታል። እንግዲህ ሰሞኑን የጉዳት ዜናዎች በርከት ብለዋል። ምናልባት አነሰ ከተባለ አንድ ወር፣ በዛ ከተባለ 6 ወር የዚህ ተጫዋች የጉዳት ሁኔታ በእንደዚህ አይነት መልኩ ለቼልሲ መጥፎ አጋጣሚ ሆኖለታል። የቀድሞ የፕሪሚየር ሊግ legend ጄሚ ካራገር ግን ይህ ቡድን ተሻሽሎ ዋንጫ እስኪያነሳ ምናልባት ተጨማሪ ጊዜያት ሊፈጁ ይችላሉ፣ እናም ቁልፍ ተጫዋቾቹ ይህንን ነገር ላይጠብቁት ይችላሉ ብሏል። በክለብ ውስጥ አሁን ጥሩ ነገር ላይኖር ይችላል ብሏል። እንደ ኮል ፓልመር ያለ ተጫዋች ብቻውን ጥሩ ነው። እዚህ ቡድን ውስጥ ለሚቀጥሉት 2ና 3 ዓመታት ቡድኑ እስኪገነባ ይታገሳል ብዬ አልጠብቅም። እንዲህ አይነት ኮከብ ተጫዋች ሌሎች ትልቅ ክለቦችን፣ ዋንጫ የሚያነሱ ክለቦችን ማየት ይኖርበታል። እናም በቼልሲ ቤት የመቀጠሉን ነገር እኔ እርግጠኛ አይደለሁም፣ ምክንያቱም ቼልሲን 2ና 3 ዓመት ይታገሳል ብዬ አላስብም ብሏል። የጄሚ ካራገር የግል ሀሳብ ነው። ቼልሲ በአጠቃላይ በዚህ ውድድር ዓመት ከሜዳ ውጪ በመጨረሻዎቹ ስድስት ጨዋታዎች ላይ እጅግ በጣም አስከፊ ውጤት ነው ያለው። በአራቱ ተሸንፏል። በሁለት ጨዋታ ብቻ አቻ ወጥቷል። የመጨረሻ ስድስት ጨዋታ ከሜዳ ውጪ ቼልሲ አንድም ጨዋታ ማሸነፍ ያልቻለበት ሆኖ ተመዝግቧል። ቼልሲዎች ለዋንጫ የማይፎካከሩም ብለዋል ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ ቼልሲ በአሁኑ ሰዓት ለዋንጫ የሚፎካከር ክለብ አይደለም። ቼልሲ በተለይ ባለፉት 20 ዓመታት ለዋንጫ ተጫውቷል። አሁን ይህ ነገር ተቀይሯል፣ የለም ሲሉ ተደምጠዋል። ኤንዞ ማሬስካ ቀጥሎም በቀጣይ ዓመት ዋንጫ መፎካከር የሚችል የተለየ ቡድን ግን እንገነባለን ብሏል። የክለቡ ባለቤቶችም በመጀመሪያ ዓመቴ አራት ውስጥ ጨርስ ብለው እንኳን አልጠየቁኝም፣ ዋንጫ የሚታሰብ ነገር አይደለም ብለዋል። ምናልባት አንድ የቼልሲ ደጋፊያችን ከዴቪድ ዋሽንግተን ጋር በተያያዘ በርከት ያለ ጥያቄን ሰሞኑን ሲያደርሰን ነበር። አጣርተን ይዘን መተናል። ከዚህ ብራዚላዊ ተጫዋች ጋር በተያያዘ በውሰት ወደ ሌሎች ክለቦች ሊያመራ ይችላል ተብሎ ይጠበቃል። በተለይም ወደ ቀድሞ ክለቡ ሳንቶስ ንግግሮች እየተደረጉ እንደሆነ አረጋግጧል። ኤንዞ ማሬስካም ተጫዋቹ የተሻለውን ነገር እየፈለግን ነው ብለዋል። ስለሆነም ለተጫዋቹ መፍትሄ እንፈልጋለን። በቀጣይ በነፃ ወኪል ግን ክለቡን አይለቅም፣ በውሰት ውል ግን ክለቡን ለቆ ወደ ቀድሞ ክለቡ ሳንቶስ ሊያመራ እንደሚችል ነው አሰልጣኙ ያረጋገጡት። በሊቨርፑል በኩል ባለፉት ስድስት የፕሪሚየር ሊግ ጨዋታ ባሳዩት እንቅስቃሴ የሳላህን ያክል rating ያገኘ አንድም የፕሪሚየር ሊግ ተጫዋች አናገኝም። ሳላ ባለፉት ስድስት ጨዋታዎች 7.86 rating በማግኘት በፕሪሚየር ሊጉ ቀዳሚ ተጫዋች ነው። ሁለተኛው የኒውካስል ዩናይትዱ አጥቂ አሌክሳንደር አይሳክ ወደ 7.8 rating፣ ሃላንድ ወደ 7.8 rating አግኝቶ ከ1 እስከ 3 ያለውን ደረጃ ይዘዋል። ክሪስ ውድ አራተኛ ነው በ7.77። አንቶኒ ኢላንጋ የቀድሞ ዩናይትድ ተጫዋች 7.74 አለው፣ ወደ አምስተኛ ደረጃ ተቀምጧል። ስድስተኛ ክላይቨርት፣ ሰባተኛ አንቶኒ ሲሞን፣ ስምንተኛ ዲያጎ ኦትዋራ፣ ዘጠነኛ ዣን ፊሊፔ ማቴታ፣ 10ኛ ጄምስ ታርኮውስኪ ሆነው መመረጥ ችሏል። በዚህ ዝርዝር ውስጥ በርንማውዝ ሶስት ተጫዋቾችን እንደዚሁ ደግሞ በኖቲንግሃም ፎረስት በኩል ሁለት ተጫዋቾች መካተት ችሏል። ቀሪዎቹ ክለቦች አንዳንድ ተጫዋች ነው ያሳተፉት። ጀስቲን ክላይቨርት፣ አንቶኒ ሲሞን እና ዲያጎ ኦትዋራ ሶስቱ የብራይተን ተጫዋቾች ናቸው። የሊቨርፑልን አጥቂ ሳላን ያክል ግን ከፍተኛ rating ያገኘ የፕሪሚየር ሊግ ተጫዋች ባለፉት ስድስት ጨዋታ አናገኝም። ሳላህም በፕሪሚየር ሊጉ በአጠቃላይ 36ኛ የግብ አስተዋጽኦ ላይ ዘንድሮ ደርሷል። አንድም ተጫዋች እሱ ላይ መድረስ አይችልም። አሌክሳንደር አይሳክ ሁለተኛ እንኳን የሚገኘው 22 የግብ አስተዋጽኦ ነው ያለውና በሁለቱ ክለቦች መካከል 14 የግብ አስተዋጽኦ አለ። ሳላ ላይ በሁለቱ ተጫዋቾች መካከል ሳላ ላይ የሚደረስ አይመስልም። ሃላንድ ሶስተኛው ነው፣ 21 የግብ አስተዋጽኦ አለው። ከሳላህ ጋር በተያያዘ ግን የሳላህ ወኪል ራሚ አባስ ይባላል።
ስሎት በሰራው ስራ እጅግ የተዋጣለት ግለሰብ ነው። ሊቨርፑል ቤት ላደረገው ነገር ምስጋና ይገባዋል ብሏል። ከኮንትራቱ ጋር በተያያዘ ግን ያነሳው ነጥብ የለም። ሳላ ግን በተደጋጋሚ ወጥቶ በእኔና በሊቨርፑል መካከል እጅግ በጣም ተራርቀናል የሚል መግለጫን ባለፈው አንድ ወር ላይ ሰጥቶ እንደነበረ የሚዘነጋ አይደለም። ተጫዋቹ በሊቨርፑል ቤት አሁንም ኮንትራቱን አላደሰም። ወኪሉ ግን ወይም ደግሞ የሞሐመድ ሳላ ወኪል አርኔ ስሎት እየሰሩት ባለ ስራ ግን ተደንቄያለሁ ብሏል። ለሊቨርፑል ከመፈረሜ በፊት ከየርገን ክሎፕ ጋር ተነጋግሬ ነበር። እናም ልክ እንደፈረምክ ህይወትህ ሙሉ በሙሉ ሲለወጥ ታያለህ ብሎ ነው ያመጣኝ ብሏል ኢብራሂም ኮናቴ። እናም አምኜው መጥቻለሁ። በእርግጥ አንድ ያልጠበቅኩት ነገር ነበረም፣ እሱም ብዙ ደጋፊዎች አሉ። አንፊልድ በጣም የተለየ ድባብ ነው። እዚህ ስቴዲየም ውስጥ እንድጫወት ምክንያት የሆነኝን ክሎፕን ማመስገን አለብኝ ብሏል። አሁን ግን ስሙ ከቱጃሩ ክለብ ፓሪስ ሳን ዠርሜን ጋር እየተያዘ እንደሆነ ሳይዘነጋ ማለት ነው። ማንቸስተር ዩናይትድ ካለፉት 21 ግቦች 20ዎቹን ያስቆጠረው በሁለተኛው አጋማሽ ነው። ባለፉት እንግዲህ 21 ግቦች አንድ ግብ ብቻ ነው ዩናይትድ ከረፍት በፊት ያስቆጠረው። ይህም ዩናይትድ በመጀመሪያው አጋማሽ እጅግ በጣም ደካማ ቡድን መሆኑን የሚያሳይ ነው። ለዚህ ቡድን መሻሻል ይሆን ዘንድ በርካታ አማራጮችን ይዘዋል። ከቶተንሃም ሆትስፐርስ ጋር በሚያደርጉት ጨዋታ ለታችኛው ቡድን የሚገኘው ቾድ ኦቢ ማርቲንን ለዋናው ቡድን ማጫወት የሰሞኑ ትልቁ አጀንዳ ነው። ምናልባትም ይህ ተጫዋች ቀጣዩ ራሽፈርድ ሊሆን ይችላል እየተባለ ነው። ካስታወሳችሁ ዩናይትድ በአጥቂ ስፍራ ላይ ቀውስ ሲገጥመው ነበረ። የወቅቱ የማንቸስተር ዩናይትድ አሰልጣኝ ሉዊስ ቫን ሃል ራሽፈርድን በአርሰናል ጨዋታ ላይ ያሰለፈውት ሁለት ግቦችን አስቆጥሮ ራሱን ያስተዋወቀው ከታዳጊ ቡድን ምናልባት ቾዶቢ በዚህ ሳምንት ይጠበቃል። ከዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ከፈረንሳዊ ክለብ ፒኤስጂ ጋር ካደረገው ረዘም ያለ ድርድር በኋላ የገቢ ኦፊሰሩን ማርክ አርምስትሮንግን ለማስኮብለል ከስምምነት ደርሷል። አርምስትሮንግ በቅርቡ ወደ ኦልትራፎርድ እንደሚከትሙና የንግድ ኦፊሰርን በመሆን ስራቸውን ይሰራሉ ተብሎ ይጠበቃል። ይሄም ማንቸስተር ዩናይትድን ወጪና ገቢ ለማስተካከል ነው ተብሏል። በተለይም ቡድኑ የገጠመውን የውጤት ቀውስ ለማስተካከል። በተቃራኒው ደግሞ የማንቸስተር ዩናይትድ የስካውት አባል መካከል አንዱ የሆነው አንድሬስ ሄርማን በቱርኩ ክለብ ቤሺክታሽ እየተፈለገ ነው። ቤሺክታሾች የማንቸስተር ዩናይትዱን ስካውት የፈለጉት ታዲያ አዲሱ የ sporting ዳይሬክተራቸው ለማድረግ ነው ተብሏል። ይህም ከፍ ያለ ስልጣን ያስገኝለታል። መረጃው የቶክ ስፖርት ነው። ማንቸስተር ዩናይትድን መልቀቁ አይቀርም። ትልቁ ዜና ግን በማንቸስተር ዩናይትድ አሁናዊ ሁኔታ እጅግ የተበሳጩ የማንቸስተር ዩናይትድ ደጋፊዎች አዲስ የተቃውሞ ሰልፍ አዘጋጅተዋል። የ1958ቱን የተቃውሞ ቡድን በመጋቢት 9 ከአርሰናል ጋር በሚያደርጉት ጨዋታ በፊት አዲስ ተቃውሞ ሰልፍ እንደሚደረግ ተረጋግጧል። እኛ ተናደናል፣ ደጋፊውም ተበሳጭቷል። ነገሮች መቀየር አለባቸው የተቃውሞ መሪ ቃል ይሆናል። ስለሆነም በኦልትራፎርድ ከአርሰናል ጋር በሚደረገው ጨዋታ የሚተገበር ነው። በዚህ ጉዳይ ላይ ዝግጅት የጀመርነው ከሳምንት በፊት ነው ብለዋል አዘጋጆቹ። በተለይም ደግሞ መታገስ ከሚገባን በላይ ክለባችንን ታግሰናል፣ አመራሩን ታግሰናል ብሏል። የችግሩ ዋና መንስኤ ጠንቅቀን እናውቃለን። የክለባችን ትልቁ ችግር ግልጽ ነው፣ ሁላችንም እናውቀዋለን ብሏል። ሆኖም ግን ችግሩ እየተፈታ አይደለም ይላሉ የማንቸስተር ዩናይትድ ተቃውሞን ያዘጋጁት። ዝቅተኛ የገንዘብ አቅም ያላቸውና ከክለባችን ጋር ከፍተኛ ግንኙነት ያላቸው ሰዎች በአንድም ይሁን በሌላ መንገድ ዋጋውን እንዲከፍሉ እየጠየቁም ነው ተብሏል። ክለቡ ለእኛ ያስተላለፈልን በተለይም የገንዘብ ገቢ የሚያገኝበት፣ ክለቡ ራሱን ሊያሻሽል እየሄደበት ያለው መንገድ በፍጹም መፍትሄ ሊሆን አልቻለም ብሏል። የክለቡ ደጋፊዎች የሚይዝበት መንገድ፣ የደጋፊዎች ታሪክና ወግ መጥፋት፣ በደጋፊዎች ላይ የሚደረገው ጥቃት፣ ከደጋፊዎች ደህንነት ምቾት ይልቅ ትርፍን ማስቀደም፣ ከሁሉም ነገር በፊት ትርፍን ማስቀደም፣ ተግባብቶና ግልጽነትን ሙሉ ለሙሉ ከዩናይትድ ማጥፋት፣ በክለባችን የወደፊት እጣ ፈንታ ላይ ምንም አይነት ተስፋ አለመኖር፣ ብዙ ነገሮችን መጥቀስ እንችላለን። ተቃውሞ ለማድረግ ብዙ ምክንያቶች አሉን ብለዋል። ክለቡ በሁሉም ነገር ላይ ደጋፊዎችን እንደሚያሳትፍ ይነገራል። በተግባር ግን በጭራሽ አያደርገውም። ይህንን አሳምረን እናውቃለን፣ ማስረጃም አለን ብለዋል። የ1958ቱ ተቃውሞ መጋቢት 9 ኦልትራፎርድ ማንቸስተር ዩናይትድ ከአርሰናል በሚያደርጉት ጨዋታ ይተገበራል ተብሏል። ዩናይትድ በዚህ ሳምንት ከቶተንሃም ሆትስፐርስ ጋር ወደ ለንደን አቅንቶ ቶትናምን ነው በፕሪሚየር ሊጉ የሚገጥመው። በዚህ ጨዋታ ላይ ማንቸስተር ዩናይትድ ራሱን ማዳን ያለበትም ጨዋታ ሊሆን ይችላል። በተለይም ደጋፊው ከገባበት ሰጣ ገባ አንጻር። በአርሰናል በኩል ትናንትና ከ21 ዓመት በታች ቡድናቸው ከሚድልስቦሮ ጋር ተጫውቶ 2-1 ባሸነፈበት ጨዋታ ላይ ወጣቶቹ ስቴርፎርድ፣ በትለር፣ ኦጄ፣ ዲያዚክ፣ ካፒያ እና ሞንቲዩሉስ በጨዋታው ላይ አልተካፈሉም።
ከዋናው ቡድን ጋር ይገኛሉ በአርሰናል በኩል። በተቃራኒው ግን እንደ ጄሚ ቫርዲ ያለ በጣም አደገኛው ተጫዋች ከአርሰናል ፊት ቆሟል። ከአርሰናል ጋር ባረጋቸው ጨዋታዎች 11 ግቦችን ያስቆጠረባቸው ልንጠነቀቀው ይገባል ብለዋል በርካታ አርሰናላውያን። በተለይም ደጋፊዎቹ ይህንን አጥቂ ስጋት አላቸው። ራሂም ስተርሊንግ አሁን ላይም የአርሰናል ብቸኛው እድል ነው። ኢያን ራይትም ይህንን እድሉን ተጠቅሞ ራሱንም ማሳየት አርሰናልን ማዳን ይጠበቅበታል ብለዋል። ለመጨረሻ ጊዜ ወደ ሜዳ ገብቶ ጥሩ ነገሮችን ሲያደርግ የተመለከትኩት በማንቸስተር ዩናይትድ ጨዋታ ላይ ነበረ። በግል ጥሩ ነበር ብሏል። እናም ስተርሊንግን አሁን ወደ ሜዳ ገብቶ አርሰናልን ሲያድን ማየት ፈልጋለሁ ብለዋል። ደጋፊዎች በጣም ብዙ ነገር እየጠበቁ ነው። ድምፆችን ማሰማት ትችላላችሁ። ስለዚህ ጥሩ ነገር መስራት ካልቻለ ብዙ ጩኸቶች የሚሰሙበት ይመስለኛል። የአርሰናል ደጋፊዎች ብዙ ነገር ይጠብቃሉ ብሏል። በአርሰናልና በሌስተር ሲቲ መካከል ያሉ የተወሰኑ መረጃዎችን እናደርሳችሁ። አርሰናል በፕሪሚየር ሊጉ ባረጋቸው ያለፉት 14 ጨዋታ አንድም ሽንፈት ያላስተናገደ ግን ደግሞ ወደ አምስት የሚጠጉ አቻና ዘጠኝ ድሎች አሉት። በማይክል አርቴታ የሚመራው አርሰናል በሚቀጥሉት ሁለት የሊግ ጨዋታዎች ሽንፈት የሚያስተናግድ ከሆነ በአርሰናል ክለብ ታሪክ በሊጉ ከታህሳስ 2010 እስከ ሚያዝያ 2011 በታላቁ አሰልጣኝ አርሰን ቬንገር 16 ጨዋታ ሽንፈት ያላስተናገደ ቡድን ረዥም ጉዞን ያለመሸነፍ ጉዞን ሪከርድ ይጋራልና አርሰናል ቀጣይ ሁለት ጨዋታዎችን ይጠብቃል። በቀድሞ የዩናይትድ legend ሩድ ቫን ኒስተልሮይ የሚመሩት ሌስተር ሲቲዎች በሜዳቸው ኪንግ ፓወር ስቴዲየም ያደረጉት ያለፉት አራት የፕሪሚየር ሊግ ጨዋታ አንድም ጎል በሜዳው ሳያስቆጥር ያለፉትን አራት የሜዳ ላይ ጨዋታ ተሸንፏል። ቀበሮቹ ሌስተር ሲቲዎች እንግዲህ ዛሬ ከአርሰናል ጋር በሜዳቸውም ሽንፈት የሚያስተናግዱ ከሆነም በእንግሊዝ ፕሪሚየር ሊግ ታሪክ በሜዳቸው ተከታታይ አምስት ጨዋታ በመሸነፍ ከዚህ በፊት በ1919/20 የውድድር ዓመት ሼፊልድ ዌንስዴይ፣ በርሚንግሃም ሲቲ እንደዚሁ ደግሞ በኖርዊች 2019/20 የውድድር ዓመት በኋላ ሌላ መጥፎ ሪከርድ ይሆናል ማለት ነው። አርሰናል ኪንግ ፓወር ስቴዲየም በርካታ የፊት መስመር ተጫዋቾቹን በጉዳት አጥቶም እንግዲህ መጠነ ሰፊ ጉዳት ይዞ ነው የሚያመራው። ይህ ለአርሰናል ሌላኛው መጥፎ አጋጣሚ ነው። ተጫዋቾችን ማዘዋወር እድሉ ያው ነፃ ወኪል ለሚገኙትን ብቻ ነው። የአርሰናል ደጋፊዎች ምንም እንኳን ዋና ዋና የፊት መስመር አጥቂዎች በጉዳት ምክንያት ቢያጣም አሁንም ግን በሊጉ ዋንጫ የማንሳት ተስፋ አለን ብለው ያምናሉ። ይህንንም ጨዋታ ይጠብቁታል። ቀበሮቹ በአሁኑ ሰዓት በሊጉ 18ኛ ደረጃ ላይ ተቀምጠው ከሊጉ የመውረድ ከፍተኛ ስጋትን ለማስወገድ የዛሬውን ጨዋታ ማሸነፍ ሲጠበቅባቸው፣ አርሰናሎች ደግሞ ሊቨርፑልን እግር በእግር ለመከተል ጨዋታው ያስፈልጋቸዋል። በአርሰናል በኩል ሁለቱም ተጫዋቾች የሉም። ቢጫ ካርድ ቢያዩ ቀጣይ ጨዋታ የሚያመልጣቸው ጋብርኤል ጀሱስ እና ሃቨርትዝ በጉዳት ምክንያት ከውድድር ዓመት ውጭ ናቸው። በሌስተር ሲቲ በኩል ኒዲዲ፣ ጄሚ ቫርዲ፣ ኦሊቨር ስኪፕ እና ሃሪ ዊንክስ ቢጫ ካርድ ካዩ ቀጣይ ጨዋታ ያመልጣቸዋል። ባለሜዳውን ሌስተር ሲቲን እናስቀድም። በኪንግ ፓወር ነው ጨዋታው የሚደረገው። በኪንግ ፓወር ስቴዲየም ጨዋታው ሲደረግ ሌስተር ሲቲ ባለሜዳው አንድ ድል ነው ካለፉት አምስት ጨዋታ ያለው፣ ቶትናምን ያሸነፈበት ጨዋታ ብቻ፣ አራቱን ተሸንፏል። ሌላኛው አርሰናል ነው። አርሰናል በመጨረሻዎቹ አንድ ጨዋታ በኒውካስል ዩናይትድ 2-0 በካራባው ካፕ የግማሽ ፍጻሜ ጨዋታ የተሸነፈበት ነው። ከዛ ውጭ የተቀሩትን አራት ጨዋታዎች በተለይም በፕሪሚየር ሊግና በሻምፒዮንስ ሊግ ድል ማድረግ ችሏል። አርሰናል 68 ጊዜ ያሸንፎታል ሌስተር ሲቲን። ሌስተር ሲቲ 31 ጊዜ አሸንፏል፣ 41 ጊዜ አቻ ወጥቷል። አርሰናል የመጨረሻ አምስት ግንኙነቶቹን በሙሉ ነው ድል ማድረግ የቻለው። ሶስት ጨዋታ ላይ ያውም ግብ ሳይቆጠርበት ሌስተር ሲቲን ሲያሸንፍ፣ ሁለት ጨዋታዎችን ደግሞ 4-2፣ 4-2 በሆነ ተመሳሳይ ውጤት አሸንፏል። የመጀመሪያ ዙር ጨዋታ ኤምሬትስ ላይ ሲደረግ አርሰናል 4-2 በሆነ ውጤት አሸንፏል። ዛሬ በምሳ ሰዓት ጨዋታ ኪንግ ፓወር ስቴዲየም 32,312 ደጋፊዎች ፊት የሩድ ቫን ኒስተልሮይ ቡድን ሌስተር ሲቲ የማይክል አርቴታውን አርሰናል ይገጥማል። ሳሙኤል ባሮት የዛሬውን ጨዋታ በመሃል ሜዳ ዳኝነት ይመሩታል። ፖል ቴርኒ የቫር ዳኛ ናቸው። ቶሚ ሁድ እና ዌድ ስሚዝ የረዳት ዳኞች ሲሆኑ ኦሊቨር ሌንግሎፍ ደግሞ አራተኛ ዳኛ ሆነው ጨዋታውን የሚመሩት ይሆናል። ምናልባት ለአርሰናል ደጋፊዎች አንድ መረጃ ለማከል ያክል በመጋቢት ወር ከቼልሲ ጋር በሚደረገው የፕሪሚየር ሊግ ጨዋታ የሰዓት ማሻሻያ ተደርጓል። ከምሽቱ 1 ሰዓት ከ30 እሁድ ይደረግ የነበረው ጨዋታ እሁድ ቀን 10 ሰዓት ከ30 ላይ ይደረጋል ማለት ነው። አርሰናል ከካራባኦ ካፕ ዋንጫም ከተሰናበተ በኋላ በካራባኦ ካፕ ፍጻሜ ቀን የዋንጫ ጨዋታ በሚካሄድበት ሰዓት ላይ ነበረ የቼልሲና የአርሰናል ጨዋታ። ስለሆነም ይህ ጨዋታ የሰዓት ማሸጋሸግ ተደርጎለታል። የሊቨርፑልና የኒውካስል ጨዋታ 1 ሰዓት ከ30፣ የአርሰናልና የቼልሲ ጨዋታ ደግሞ 10 ሰዓት ከ30 ጀምሮ መደረግ የሚጀምር ይሆናል። ዛሬ አርሰናል ከሌስተር ሲቲ በምሳ ሰዓት ጨዋታ ልክ ጨዋታቸው እንደጨረሱ 12 ሰዓት አስቶን ቪላ ኢፕስዊች፣ ፉላም ኖቲንግሃም ፎረስት፣ ማንቸስተር ሲቲ ከኒውካስል ዩናይትድ፣ ሳውዝሃምፕተን ከበርንማውዝ፣ ዌስትሃም ዩናይትድ ከብሬንትፎርድ ጨዋታቸውን ሲያደርጉ ምሽቱ 2 ሰዓት ከ30 የቅዳሜ መጨረሻ ጨዋታ ሴልኸርስት ፓርክ ላይ ክሪስታል ፓላስ ከኤቨርተን ይጫወታሉ። በስፔን ላሊጋ ሌጋኔስ ከአላቬስ፣ ኦሳሱና ከሪያል ማድሪድ፣ አትሌቲኮ ማድሪድ ከሴልታ ቪጎ፣ ቫሌንሺያ ከቪላሪያል ይጫወታሉ። ኦሳሱናና የሪያል ማድሪድ ጨዋታ ምሽት 12 ሰዓት ከ15 ይጀምራል። በጣሊያን ሴሪ አታላንታ ከካግላሪ፣ ላዚዮ ከናፖሊ፣ ኤሲ ሚላን ከቬሮና። በፍራንስ ሊጋ ማርሴ ከሴንት ኢቲየን፣ ሞናኮ ከናንትስ፣ ቱሉስ ከፓሪሰን ዠርሜን ይጫወታሉ። በጀርመን ቡንደስሊጋ ቦኸም ከዶርትመንድ፣ ሴንት ፓውሊን ከፍራይቡርግ፣ ስቱትጋርት ከወልፍስበርግ፣ ዩኒየን በርሊን ከሞንቹግላድባ፣ ባየር ሌቨርኩሰን ከባየር ሙኒክ ዛሬ ትልቁ ጨዋታ ምሽት 2 ሰዓት ከ30 በጀርመን ቡንደስሊጋ እናያለን። ትላንት በእንግሊዝ ፕሪሚየር ሊግ ብራይተን ቼልሲን 3-0፣ በላሊጋ ሄታፌ ዤሮናን 2-1፣ በጣሊያን ሴሪ ቦሎኛ ቶሪኖን 3-2፣ በፍራንስ ሊጋ ብሪስት ከኦግዤር 2-2 በሆነ ውጤት ጨዋታቸውን አጠናቀዋል። ዛሬ በሚደረጉት ጨዋታዎች ላይም ከክለቦቻችሁ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ የጨዋታ ግምታችሁን ምልከታችሁን ልታጋሩን ትችላላችሁ። ትላንትን በተመዘገቡ ውጤቶች ላይ ቼልሲ ደጋፊዎች ምልከታችሁን እናጋሩን። ዛሬ በሚደረጉ ጨዋታዎችም ላይ እንደዛው ማለት ነው። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። ከወደዳችሁን ግን እንደ ሁልጊዜው like አድርጉ፣ አበረታቱን እንላለን። ሀሳብ አስተያየት፣ የጨዋታ ግምት አድርሱን። ቤተሰብ መሆን እንሻለን ካላችሁም subscribe አድርጋችሁ እንደ ሁልጊዜው ደውል ምልክቷን መጫን እንዳይረሳ። መረጃዎቻችን ልክ እንደተለቀቁ ወደ እናንተ ይደርሳሉ። ተወዳጁን የእንግሊዝ ፕሪሚየር ሊግ ጨምሮ የአውሮፓ ትልቅ ክለቦች ቅዳሜ እሁድ ጨዋታዎች ቀጥለው ይካሄዳሉ። እኛም ዕለተ ቅዳሜ ማለዳ ከቃል ስፖርት ዩቲዩብ ቻናል መርጠን ያሰናዳልናችሁ ስፖርታዊ ጥንቅሮቻችን እነኝህን ይመስሉ ነበረ። እኛን ማግኘት ካሻችሁ በሀሳብ መስጫ ሳጥናችን ላይ የምትገኙበትን ማንኛውም አድራሻ ብታስቀምጡልን እኛ ደግሞ የጽሁፍ መልእክቶችን በዛ አድራሻችሁ ላይ እናደርሳለን። ድጋፍ ማድረግ ካሻችሁም በዛ ታናግሩናላችሁ። እኛን መጠየቅ የምትፈልጉትንም ነገር ካለ በዛው ልታጋሩን ትችላላችሁ። የዕለተ ቅዳሜ ማለዳ ስፖርት የመረጃ ክፍለ ጊዜ ግን አበቃ። ሰናይ ቀን።